رمضان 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 يا رمضان رمضان.
بسم الله الرحمن الرحيم، الحمد لله الذي وحده وصلى الله عليه وسلم من لا نبي بعده وآله وصحبه أجمعين وبعد. السلام عليكم ورحمة الله وبركاته። ዛሬ በአላህ ፍቃድ እናንተ ጋር ይዤ የመጣሁት كيف نستقبل رمضان፣ ረመዳናችንን እንዴት እንቀበል። እንግዲህ ረመዳን ብዙ ነገሮች በውስጡ የያዘ ወር ነው። ይህ ታላቅና የተከበረ ወር ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሸውቅ በናፍቆት፣ ሰለፉን ሳሌህ እነዛ ደጋጊ አላህ ባሮችም እንደዚሁ በተመሳሳይ ስሜት አላህን እየለመኑ ወራቶችን ዱዓ እያደረጉ اللهم بارك لنا في رجب وشعبان وبلغ اللهم لنا رمضان፣ የሻዕባንንና የረጀብን ወር በረከት ለግሰን ረመዳን ጋር አገናኘን እያሉ አላህን እየለመኑ የሚጠብቁት 6 ወር ዝግጅት እያደረጉ የሚያሳልፉበት ጊዜ ነው። ዛሬ ረመዳን ያለንበት ወቅት ምናልባት ፈታኝ በሆነ ማህበረሰባዊ ቀውስ ውስጥ ዓለም እንደ ዓለም እየታመሰ አቅጣጫዎቹ ሁሉ በአስደንጋጭ ሁኔታዎች ውስጥ ሆነው ሰዎች የሚይዙት የሚጨብጡት አጥተው አላህ ስብሓነሁ ወተዓላ ልዕልናው፣ ከፍታው፣ ታላቅነቱን ያሳየበት የእሱን ትልቅነት መገለጫ የሆነ የእሱን ጌትነት ማሳያ የሆነ የተለያየ መልእክቱን ያስተላለፈበት ጊዜ ውስጥ ነው የምንገኘው። ይህን ጊዜ ላይ ተቀምጠን ነው ረመዳን እየጠበቅን ያለ ነው። ረመዳን በብዙ መልኩ የሚናፈቅ ወር፣ በብዙ መልኩ የሚዘጋጁበት ወር ነው። አሁን እየደረሰ ካለው ዓለም አቀፍ ቀውስ፣ ዓለም ላይ እየደረሰ ካለው መከራ አንጻር ረመዳን እንዴት እንቀበለው? በምን አይነት መልኩ ረመዳን ጋር እንገናኝ? ምናልባት በዓለም ላይ ከትልልቆቹ የተከበሩ መሳጅዶች አራድ ልሙቀደሳ ላይ ያሉት እነዛ ልቦች የሚናፍቋቸው፣ አይኖች የሚያነቡላቸው፣ ሚሊዮኖች የሚሰለፉባቸው በይቱላህ አልሐረም፣ መስጂድ ነበዊ፣ መስጂድ አልአቅሳ አልሙባረክ እነዚህን የመሳሰሉ ትልልቅ በይቱላህ የአላህ ቤቶች ተዘግተው ደጃፎቻቸው ለአማኞች ክፍት ያልሆኑበት ጊዜ ውስጥ ነው የምንገኘው። ከነዚህ ጊዜ የበለጠ የሚያም የሚያስለቅስ የለም። እዛ ያለ ሰው ቁሞ የሚናፍቀው ርቆ እንዲሁ ለይል ወነሐር የሚያስባቸው ቦታዎች ዛሬ ላይ ግን በረመዳን አምረው ተውበው በዓቢዶችና በአላህ ባሮች ደምቀው ሚሊዮኖች የሚያለቅሱባቸው ቦታዎች ዛሬ ላይ ተዘግተዋል። እንግዲህ ረመዳን በዚህ መንፈስ ነው የምንቀበለው። ረመዳን በዚህ ስሜት ነው የምንቀበለው። እኛ ይሄ ረመዳን ሲመጣ ምን እናድርግ? ከሰለፎቻችን ከትልልቅ ዓሊሞች ውስጥ ረመዳን ሲመጣ ምን ብለው ይናገሩ ነበረ? መርሐበን ቢሙጠሒር፣ አንተ የተከበርክና ወንጀላችንን የምታጸዳ የሆንክ ወር እንኳን ደህና መጣህልን መርሐባ እያሉ የሚቀበሉበት ሁኔታ እንደነበር ያስታውሳል። ሙጠሒር ነው ረመዳን፣ ብዙ ነገርን ማስተካከያ፣ የህይወትን ምዕራፍ መቀየሪያ፣ ሰዎች ካሉበት የተለያዩ ስርዓቶች ማስተካከያ ነው። የአኗኗራችንን ዘይቤ፣ የህይወት እንቅስቃሴያችንን፣ አጠቃላይ የህይወት ዑደታችንን መስመር የሚያስይዝ ትልቅ ወር ነው ረመዳን። ረመዳን ሰዎች ትልቅ መዋሲም አልኸይራት የኸይር መሰብሰቢያ ስንቅ ነው። እንግዲህ መውሲም ጊዜያቶች አሉ። በሁሉም ነገር ላይ ጊዜ አለው። ነጋዴ የንግዱ ወቅት አለው። በተለያየ field ላይ ያሉ ነጋዴዎች በዚህ ጊዜ የዚህ እቃ ነው ተብሎ ያለውን ነገር ሁሉ አውጥቶ እቃውን አዘጋጅቶ የተሻለ ትርፍ ለማግኘት፣ ገበሬው አርሶ ረዥም ጊዜ ለፍቶ የምርት ጊዜ ነው ተብሎ የሚጠብቅባቸው ጊዜ አለ። ረመዳን እነዚህ አይነት መዋሲም አልኸይራት የኸይራቶች ሁሉ መደራረቢያ ጊዜ ስለሆነ ነው። ይሄን ወር ሲመጣ ሰለፎቻችን መርሐበን ቢሙጠሒር እያሉ እንኳን ደህና መጣ አንተ የተከበርከውና የምትናፈቀው እንዲሁም ካለንበት የጨቀየ ማንነት፣ የቆሸሸ ስብዕና፣ የተበላሸ አኽላቅ፣ የአላህ ስብሐነ ወተዓላ ግንኙነታችን፣ አቂዳ፣ ሙዓመላ ሁሉ ነገራችን በተሻለበት ያንን ለመለወጥ የመጣ ነገሮቻችን ለማስተካከል የመጣ እያሉ በናፍቆትና በጸጋ ይቀበሉት ነበር። ረመዳን የምግብ ወር አይደለም። ረመዳን የተለያየ እንዲሁ ውጫዊ ነገሮች የምናሳይበት ወር አይደለም። ረመዳን አላህ ጋር እርቅ የምንፈጽበት፣ ልቦቻችንን የምንሰብርበት፣ አይኖቻችን ለአላህ ስብሐነሁ ወተዓላ ልቅናና ከፍታ እንዲሁም ጀነትን በመናፈቅ ጀሃነምን በማሰብ የሚያለቅሱበት፣ ላለፈው ወንጀላችን ምህረትን እየከጀል የምንጮሁበት ጊዜ ነው። ይህ ረመዳን ነው ከፊታችን እየመጣ ያለው። ምን ያክል ዝግጅት አድርገንለታል? አዎ ዛሬ በዚህ መካከል ፈተና መጣ፣ ኮሮና መጣ፣ ምን መጣ የተባለ ሰው ለብዙ ነገር ተዘጋጅቷል። ስለ ብዙ ነገር ተጨንቋል። እኛስ አላህ ፊት ለመቅረብ አላህ ጋር ለመገናኘት እንግዲህ እንደ ሙእሚን የምናምነው ነገር አለ። አጀል በየትኛውም የህይወት ክፍላችን ይመጣል። መቼም ቢሆን ቁል ለን ዩሲበና ኢላ ማ ከተበ ላሁ ለና ነው። አላህ የወሰነልን እንጂ ምንም እንደማይቀር እናውቀዋለን። ጊዜውን ጠብቆ ይመጣል። ሂደቱ በማንኛውም ተጨባጭ ውስጥ እኛ ወደድንም ጠላንም ወቅቱን ጠብቆ ይመጣል። እኛ ግን ምን ይዘናል ነው። ለዚህ ነው ረመዳን እነዚህን እስቲዕዳዳቶች እነዚህን ዝግጅቶች ለማድረግ ሰለፎቻችን ለዚህ ነው 6 ወር ሙሉ አላሁመ በልግና ረመዳን እያሉ እያለቀሱ አላህን የሚለምኑት ዝግጅት የሚያደርጉት። ከዛም በኋላ ሌላውን ጊዜ እንደዚሁ ተቀበልከን እያሉ። እኔ ረመዳን የምታውቋቸውን የቁርአን አያቶች የምታውቋቸውን ሐዲሶችን አንስቼ አይደለም ረመዳን ጋር ዛሬ ላወራችሁ የምፈልገው። ይሄን ረመዳናችንን ካለፉት ረመዳኖች የተለየ ረመዳን እንዴት እናድርገው? በተለይ ያለንበት ዋቂዕ ተጨባጭ ይህን ስለሚያስገድደን አሁን እያየነው ያለነው ነገር ዓለም ላይ እየደረሰ ያለው ፈተና በወንጀላችን የመጣ ጣጣ የአላህ ስብሓነሁ ወተዓላ ቁጣ ነው። አላህ ስብሓነሁ ወተዓላ ታጋሽነቱን ያየንበት ሕልሙን ቻይነቱን የተረዳንበት ነው። ዓለም በዙልም፣ ዓለም በአምባገነኖች፣ ዓለም በአረመኔዎች፣ ዓለም በእንቢተኞችና በካህዲያኖች ተሞልታ የሰው ልጅ መግቢያ መውጫ አጥቶ ህፃናቶች የመሳሪያ መሞከሪያ ሁነው እንባቸው እየፈሰሰ ደማቸው እንደ ውሃ እየተረጨ ስለነሱ አንዳች ድምፁን የማያሰማ ማህበረሰብ ያለበትን ዓለም አላህ ስብሓነሁ ወተዓላ እነዚህ ሀያል ነን ያሉት አነ ረብኩሙል አዕላ ማለት ብቻ የቀራቸውን ማህበረሰቦች ኃይል አይደለም ያወረደባቸው፣ መላኢካ አይደለም ጦር አድርጎ የላከባቸው። ወማ ያዕለሙ ጁኑደ ረቢከ ኢላ ሁ፣ የአላህን ወታደር ማንም አያውቅም እሱ እንጂ። አላህ ቫይረስ ላከ። አላህ ትንሽ ነገር ልኮ ተወጡት፣ ተሸከሙት፣ አሸናፊነታችሁና ጉልበታችሁን አሳዩኝ አለ። የአላህ ልቅና፣ የአላህ ጌትነት፣ የአላህ ኃያልነት፣ የአላህ ጀባቢራ በእነዚህ ጊዜያቶች ነው። ምናልባት የአሁኑ ረመዳን ከሌላው ረመዳን በተለየ አስማኡላህ አልሑስና የአላህ ስሞች ጋር ሙአመላ የምናደርግበት ጊዜ ነው። አላህ ለዚህ ነው አይነል ጀባቢራ አይነል ቀያሲራ ወልቀያሲራ እያለ የውመል ቂያማ የሚፎክርበት። የታሉ እነዛ ጉልበተኞች? የታሉ እነዛ አምባገነኖች? የታሉ እነዛ ሀያላን ነን ያሉት? የታሉ ነገስታቶች? የታሉ እነዛ መሪዎች ከኛ በላይ የለም ያሉት ሁሉ የታሉ የሚልበት ጊዜ ይመጣል። ይህንን ሀያልነቱን አሳይቶን ነው እዚህ ረመዳን ጋር የምንገናኘው። ይሄ ረመዳን በብዙ የተመሰቃቀለ ማንነት ውስጥ ሆነን ነው የምንቀበለው። ጀማዓዎች ተዘግተዋል። ነገራቶች ተቆልፈዋል። ከአላህ መስጂዶች ሰዎች ርቀዋል። አላህ ተቆጥቶብን ጦር አላከብንም፣ መስጂድ እንዳንገባ ወታደር አላቆምብንም። አላህ በእኛው ወንጀል ፈርተን መስጂድ እንድንቀር አደረገን። ፈተናው ከባድ ነው። እንዴት እንለፈው? ረመዳናችን እንዴት እንጠቀምበት? ተመልሼ ወደ እናንተ ጋር እመጣለሁ።
ረመዳን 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 ረመዳን።
እንግዲህ ወንድሞቼ እህቶቼ፣ በመነሻ ሀሳቤ ላይ እንደገለጽኩት በዚህ በተዘበራረቀ ስሜት ውስጥ ሆነን ረመዳን ጋር ተገናኝተን ይሄ ረመዳን እንዴት ተጠቅመንበት ከሌላው ጊዜ አህዋላችን ምንም ነገር ከመጣ ይሄ ረመዳን ህይወታችን እንዴት ተቀይሮ ማንነታችን ተለውጦ አላህ በሚፈልገው ስብዕና ተገንብተን የህይወት ስንቃችንን ሰንቀን ተቅዋችንን አሳድገን ወደ አላህ ስብሓነሁ ወተዓላ ቀርበን የምንጓዝበት ትልቅ የታሪክ ምዕራፍ አጋጣሚ ውስጥ ነው ያለነው። ለምን ሰዎች ወደዱም ጠሉም ሳይወዱ በግዳቸው ቤታቸው ተቀምጠው አላህን እንዲያስቡ ስለ ሞት ምንነት ለይል ወነሃር እንዲሰሙና እንዲጨነቁ ያሉበት ወቅት ላይ ነን ያለነው። በዚህ ጊዜ ለተውበት እድል ያገኘንበት፣ አላህ ለመመለስ በሩን የከፈተበት፣ እኛ ተውበት አድርገን ወደ አላህ አልቅሰን የምንመቀርበት ነው። ረመዳን ደግሞ ሻህሩ ዱዓ ነው። ለዚህ ነው አላህ ስብሓነሁ ወተዓላ አያተ ረመዳንን ስንመለከት ሱረቱል በቀራ ላይ ያ አዩሃ ለዚነ አመኑ ኩቲበ ዐለይኩም ሲያም የሚለው የቁርአን አያት የረመዳንን መምጣት የሚገልጽ የረመዳን አያት ማክተሚያውን ያደረገው ዱዓ ነው። ወኢዛ ሰአለከ ዒባዲ አኒ ቀሪቡን ዑጂቡ ዳዕወተ ዳኢ ኢዛ ደዓኒ ፈልየስተጂቡ ሊ ወልዩእሚኑ ቢ ለዓለሁም የርሽዱን። አላህ ስብሓነሁ ወተዓላ ምን አይነት ባህሪ ያለው? ሰዎች ለሱ ሊምራቸው መስመር ሊያስተካክልላቸው ህይወታቸውን ሊቀይርላቸው ሲፈልግ ምክንያት ያደርግላቸዋል። ከነዛ ምክንያቶች አንዱ ዱዓ ነው። ሰዎች ወደ አላህ የሚቃረቡበትን በር ይከፍታል። ለዱዓ ልብ ይከፈታል። አይኖች፣ እጆች ይዘረጋሉ። እነዚህ ጊዜያቶችን ስንመለከት ይሄ ነው ዱዓ። ዱዓ የገራለት ሰው ዱዓ ማድረግ እጁን ማንሳት እድል ያገኘ የሆነ ሰው አላህ ዘንድ በር ተከፍቶለታል ማለት ነው። ዱዓ በተዘነጋች ልብ የምትደረግ አይደለችም። ለዚህ ነው ረመዳን ሰዎች ጾመው ተርበው ተጠምተው ደክመው ባሉበት ስሜት ውስጥ ራሳቸው ተናንስቶ ውስጣቸው ለአላህ እጅ ሰጥቶ እጆቻቸው ወደ ሰማይ የሚዘረጉበት አላህን የሚለምኑበትና ከፍታን የሚፈልጉበት ደረጃ ውስጥ የሚያሸጋግረው። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ እንደገለጹት إن الله لا يقبل الدعاء من قلب غافل ብለዋል። አላህ ዱዓን ከዘነጋች ልብ አይቀበላትም ብለዋል። በብዙ ሐምና ገም በተወጠረች፣ በብዙ ስሜትና ሐሳብ ውስጥ በዋተተች፣ የተለያየ ሙዓለቃት ዱንያ በዱንያ ላይ ያሉ የተለያዩ የከውን የዚህ universe means ኦች ላይ ተንጠልጥላ የቆመች፣ በዚህ በገንዘብ፣ በዚህ በስልጣን፣ በዚህ በሆነ ክብር፣ በዚህ በዶክተር፣ በእንደዚህ አይነት ምክንያቶች የተንጠለጠለች ልብ አላህ መዳንን ሲፈልግ ዶክተርን አይደለም የሚያስበው፣ መክበርን ሲፈልግ ሀብታምን አይደለም የሚያስበው፣ የሆነ ደረጃ መድረስን ሲፈልግ ሌላ ቁሳዊና ምድራዊ የሆነ ስልጣንንና ፍጡራዊ የሆነን እርዳታን አይደለም የሚፈልገው። እጆች ለአላህ ብቻ ይዘረጋሉ። እጆች ወደ አላህ ብቻ ፊታቸውን ይዞራሉ። ረመዳን ይህን ስሜት ነው የሚፈጥረው። ሰዎች በተሰበረ ልብ፣ ሁሉም በአንድ ስሜት በአላህ ሱብሓነሁ ወተዓላ ጋር ተናንሰው ራሳቸውን ዝቅ አድርገው ወደ አላህ የሚቀርቡበት ማንነት። ጠዋት በተቅዋ ይጀመራል። ፈጅር ላይ ጾሙ ሲታሰር፣ ምሽት ላይ በምን ይፈጠራል? እየተፈጠረ አላህን በመከጀልና ተስፋ በማድረግ የአላህን እዝነትና ምህረት እየተከጀለ ጾሙ ይጠናቀቃል። ይህን ስሜት በምን ይዘጋል? በዱዓ ይዘጋል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባሳዩን ሱና መሰረት። ስለዚህ ነው አሁን ካለፉት ረመዳኖች በህይወቴ ውስጥ ካለፉት በእኛ እድሜ ብዙ አይነት ረመዳን ጾመናል። አንዱ 30፣ አንዱ 40፣ አንዱ 50፣ አንዱ 10፣ አንዱ 5፣ አንዱ ዓመት የመጀመሪያ ዓመቱ የሚጾም ሰው አለ። እነዚህ ረመዳኖች በእኛ ህይወት ውስጥ ምን ለውጥ አመጡ? ዛሬም ማዕሳው ቀጥሏል። የረመዳን ትልቁ ዓላማ ተቅዋ ማረጋገጥ ነው። በሰው ልጆች ልብ የአላህ ፍራቻ ማምጣት ነው። ሩቅ ሳንሄድ የ10 ዓመቱን ጾም ሳናስብ አምናና ዘንድሮ ያለውን ተጨባጫችን እንመልከት። የእኛን ሁኔታ እንይ። ከአምና እስካሁን ድረስ በምን አይነት ተቅዋ ውስጥ አሳለፍኩኝ? ረመዳንን ጾም ያለው ባህሪዬ ግን አልተለወጠም። ረመዳንን ጾም ያለው ስብዕናዬ ግን አልተገነባም። ረመዳንን ጾም ያለው አላህ ጋር ያለው ግንኙነት ግን አልተስተካከለም። ረመዳንን ጾም ያለው በእያንዳንዱ የህይወት እንቅስቃሴ፣ በስራዬ፣ በማደርጋቸው ነገሮች ሁሉ ግን አላህ ከኔ ልብ ውስጥ ወጥቷል። በስሜታዊ ማንነት ውስጥ ተንጠልጥያለሁ። እነዚህ ነገራቶችን ስንመለከት ረመዳንን ጾመነው ነበር ወይ ብለን እንድንጠይቅ ያደርገናል። ለዚህ ነው ምናልባት ይሄ ፊት ለፊታችን ያለው ረመዳን ከባድና ፈታኝ ረመዳን ጊዜያቶች ውስጥ ተገናኝተናል። ብዙ ነገሮች በተዘጉበት፣ ነገር ግን ወደ አላህ ልቦች ሊቀርቡ በሚችሉበት እድል ውስጥ ሆነን ነው ይሄን ረመዳን የምናገኘው። በዚህ ስሜትም ነው ልቦች ተሰብረው አላህን ብቻ ፈልገው ከሌላ ነገሮች ወጥተው አላህን እየለመኑ እየተለቀሱ ወደ አላህ ፊት እየተዞሩ ራስን አላህ ጋር በማቅረብ። ለዚህ ነው ዑለሞቹ እንደሚገልጹትና ኢማም መሐሙድ አልገዛሊ ጾመኞችን በአራት ይከፍሏቸዋል። የመጀመሪያው ጾመኛ ሰውመል አዋም ይሉታል። የአዋም ጾም፣ የሁሉም ጾም፣ የረሃብና የመጠጥ አድማው ላይ የሚሻረከው ሰው ማለት ነው። ምንም ነገር ከዛ ውጭ የለም። አይን አይጾምም፣ ልብ አይጾምም፣ አካል አይጾምም። የሚጾመው ምላስና ሆድ ብቻ ነው። መራብ የመራብ እነዚህ የአዋም ጾም ይሉታል። ሁሉም የሚሻረክበት የአብዛኛው ሰው። ሁለተኛው ጾመኞች ሰውመል ኸዋስ ይሏቸዋል። የሁለተኛው ጿሚዎች ልዩ ጿሚዎች ይሏቸዋል። እነዚህ ጾመኞች አይናቸው ተገድቧል፣ ልባቸው ተሰብስቧል፣ እጃቸው፣ አካላቸው አላህ በሚወደው ነገር ላይ ብቻ ይገኛሉ። ሶስተኛው አይነት ጿሚዎች ግን የልዩ ልዩ ጿሚ የሚባሉ ጿሚዎች አሉ። እነዚህ ኸዋሰል ኸዋስ ይሏቸዋል። የልዩ ልዩ ጿሚዎች ይሏቸዋል። እነዚህ ሰዎች አካላቸው አይደለም፣ አይናቸው፣ እጃቸው ወይም ደግሞ ውጫዊ አካላታቸው አይደለም፣ ልባቸውን ለአላህ ወቅፍ የሰጡ ሰዎች ናቸው። የሚጾሙት በልባቸው ነው። አላህን ሰጥተዋል አይደለም። ውጫዊ አካላታቸው ሐራምን ሊያስብ ሐራምን ሊተገብር ቀርቶ ልባቸውን ወቅፍ ይሰጡታል። አላህን እንጂ እንዳያስብ ያደርጉታል። ሌላን እንጂ እንዳይፈልግ ያደርጉታል። ሁሉ ነገራቸው ለአላህ ይሰጣል። በዚህ ወር አላህ እንጂ አይወሳም፣ ስለ አላህ ቁርአን እንጂ አይነሳም፣ ስለ አላህ ቃል ጋር ግንኙነት እንጂ አይደለም የሚኖረው። ያን ሀያታቸውን የዕለት ከዕለት ህይወት ያደርጉታል። እንግዲህ ከነዚህ ውጭም የሆነ ማዕናው ያልገባው ያልተረዳው ይባስ ብሎ ደግሞ ሐቁንና ዋጅቡንም የሚጥሰው ሰው እንዳለ ሆኖ በእነዚህ ስሜቶች ውስጥ ነን። እኛ ከየትኛዎቹ ጿሚዎች ነን? እንግዲህ ሰለፎቻችን አብዛኞቹ ረመዳን ሲመጣ ትልቁ ጉዳያቸው ቁርአን ጋር ነበር የነበረው። ቁርአን የህይወት መለወጫ ትልቅ የሆነ አላህ Subhanahu Wa Ta'ala በምድር ላይ ያወረደው ቃኑን ነው፣ ህገ መንግስት ነው፣ መተዳደሪያ ነው። ሰዎች በህይወታቸው ሊመሩበት ሊተዳደሩበት፣ እንዲሁ የህይወት አቅጣጫቸውን ሊያስተካክሉበት የመጣ ትልቅ የሆነ መመሪያችን ነው። ይሄ ቁርአን በእኛ ህይወት ውስጥ ምን ለውጥ አምጥቷል? ለዚህ ነው ረመዳን በቁርአን ላይ ያለን ግንኙነት እንዲስተካከል ትልቁ ስራ መስራት ያለብን። ረመዳን ላይ ትልቁ ልንሰራቸው ቅድም እንዳልኩት ዱዓው አላህ Subhanahu Wa Ta'ala እዚህ የዱዓ ምዕራፍ ላይ ቁርአኑ ላይ እንደገለጸው ወኢዛ ሰአለከ ኢባዲ አኒ፣ ቁርአን በባህሪው ብዙ ቦታዎች ላይ ስንመለከት በጥያቄና መልስ የመጡ ቦታዎች እናገኛቸዋለን። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ ባሮቹ የጠየቋቸው የስአሉነከ አኒል መሂድ፣ የስአሉነከ አኒል አንፋል፣ የስአሉነክ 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 ይጠይቃሉ፣ እንዲህ በላቸው፣ ይጠይቃሉ፣ እንዲህ በላቸው ነው። ይሄ ቁርአን ምዕራፍ ሲወርድም በጥያቄ ነው የመጣው። አዕራቢ ነው የጠየቃቸው፣ ያ ረሱላላህ አላህ ሩቅ ነው ጩኬ ልጥራው፣ ቅርብ ነው አንሾካሹኬ ወይም ደግሞ ቀስ ብዬ ላውራው፣ እንዴት ልለምነው ሲላቸው እንደተለያዩት የቁርአን ምዕራፎች አላህ በል አይደለም ያላቸው ነብዩ ሰለላሁ ዐለይሂ ወሰለም፣ እንዲህ ብለህ መልስለት አይደለም ያላቸው። ምክንያቱም የዱዓ ጉዳይ ጣልቃ የሚገባበት የፍጡር እጅ የሚገባበት ጉዳይ ስላልሆነ ወኢዛ ሰአለከ ኢባዲ አኒ አለና ቁል አይደለም ያለው አላህ Subhanahu Wa Ta'ala ባሪያዬ ስለኔ በጠየቀህ ጊዜ በለው አይደለም ያለው፣ أني قريب أجيب دعوة الداع አለ አላህ። እኔ ለባሪያዬ ቅርብ የሆንኩ ለባሪያዬ ጥሪ መልስ የምሰጥ ነኝ አለ አላህ። ነቢዩን እንኳን ጣልቃ አላስገባም በዚህ ጉዳይ ላይ خالق الكون ነቢዩ መልስ እንዲሰጡ ፍቃድ አልሰጠም። أشرف خلق الله أحسن الجواب መመለስ ቢችሉ ያማረ መልስ የሚሰጡ ሰው ናቸው። ጉዳዩ ግን የፍጡር ጣልቃ ገብነት የሚገባበት ጉዳይ ስላልሆነ ለዚህ ነው ዑለሞቹ እንደሚሉት لا تسأل بني آدم حاجتك፣ በኒ አደምን ዱንያ ላይ የአደምን ልጅ ሐጃህን አትጠይቀው። በኒ አደም ሐጃህን ስትጠይቀው ፊቱ ይጠቁርብሃል፣ ያኮርፍሃል። የሰው ልጅን ሐጃህን አትጠይቀው። አላህ ደግሞ ሳትጠይቀው ነው የሚያኮርፍህ፣ ስላልጠየክ ነው። إن الذين يستكبرون عن عبادتي እነዛ እኔን ከመለመን የሚኩራሩት سيدخلون جهنم داخرين ይላል አላህ። ማንን መጠየቅ ነው የምትወደው ይላሉ። ስትጠይቀው የሚቆጣውን ወይስ ደግሞ ሳትጠይቀው የሚቆጣውን? ለዛውም ደግሞ ሳትጠይቀው የሚቆጣው ለመስጠት ቅርብ የሆነውን ጣልቃ ገብነት የማይሻውን ጌታ አላህን ስትፈልገው። እኔ አንድ የሚገርም ቅሳ፣ አንድ ሳኡዲ ላይ ያለ ትልቅ ባለ ሀብት፣ ምናልባት ሳኡዲ አሏት ከሚባሉ أغنى الأغنياء وأثرى الأثرياء ነው። በጣም ትልቅ ሀብት ያለው፣ በጣም ከፍተኛ የሀብት መጠንን የያዘ፣ ምናልባት በሳኡዲ ደረጃ ላይ ከሚቀመጡት ባለ ሀብቶች ነው። ከሰውየው አንደበት ነው የተሰማው። ሰውየው አንድ የጨነቀኝ ይላል። ውስጤ በጣም ጥሩ ያልሆነ ስሜት ውስጥ ገባሁና በጣም ስረበሽ ሰላም ሳጣ ምን አደረግኩኝ ይላል። ወደ ሐረም ሄድኩኝ። በአጋጣሚ ኪሴ ላይ 54 ሺህ ሪያል ይዣለሁ ይላል። ሐረም ሂጄ ሙልተዘም ላይ ሂጄ ላለቅስ ነው። ሙልተዘም ማለት እንግዲህ በሐረም ወይም በካዕባው በእንትኗ ላይ በሐጀር አልአስወድና በካዕባው በር መካከል ያለች ቦታ ናት። ያቺ ቦታ በጣም የዱዓ ቦታ ናት። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እዛ ቦታ ላይ ዱዓ ሲያደርጉ እጃቸውን ለጥፈው ደረታቸውን አስጠግተው ፊታቸውን እንደዚህ ጉንጫቸውን አድርገው እንባቸውን እያፈሰሱ ነበር አላህን የሚለምኑት። እዛች ቦታ ላይ የተደረገው ዱዓ አይመለስም ይላሉ። ዑመርን እዛ ቦታ ላይ ቆሞ አይቷቸው ረሱሉል አሚን ሰለላሁ ዐለይሂ ወሰለም ابك عمر هنا تكسب القطرات፣ አልቅስ፣ እያንዳንዷ ጠብታ የምትቆጠርባት ቦታ ናት ያሉት ቦታ ናት ያቺ ቦታ ረዲየላሁ ዐንሁ። ኢንሻአላህ ይህንን ቅሳ ተመልሼ እመጣበታለሁ ከእናንተ ጋር።
ረመዳን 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 ረመዳን።
ወንድሞች እህቶች፣ እንግዲህ እዚህ ቁሳ ላይ ሳነሳው እንደነበረው ይሄ ቦታ ላይ ነው ሰውየውም ውስጤ ተረብሾ ሀብታም እዛ ገብቼ ሙልተዘምን ይዤ ላልቅስ፣ ወደ አላህ ልለምን፣ እንደው ልቤን ቢያጸዳልኝ ውስጤን ቢለውጥልኝ ብሎ ገባሁ ይላል። በጣም የሚያጅበው ነገር ግን እዛ ቦታ ላይ ሂጄ ዱዓ ላደርግ ስል አንድ ሰው ይጮሃል አለ። አንድ ሰው ይጮሃል። ያም ሰው ምንድን ነበር? ጌታዬ አላህ ጋር ነው የሚያወራው። እኔ እዚህ የመጣሁት ተጨንቄ ነው፣ ሰላም አጥቼ ነው፣ ተቸግሬ ነው፣ የቤት ኪራይ አለብኝ፣ እዳ መጥቶብኛል፣ የሰው ፊት ማየት አልፈልግም። አንተ መውጫን የምታጌታ ጌታዬ ወደ አንተ ነው ጥሬ፣ 12,000 ሪያል ብቻ ነው የምፈልገው እያለ ለብቻው ሰው ሳይሰማው ሰውዬ ያለቅሳል። አላህ ስብሐነሁ ወተዓላ ይህን ሰውዬ ለምን እንዳመጣው ገባው እዛ ቦታ ላይ፣ እዛች ቦታ ለምን እንደወሰደ የተረዳሁ ይላል አላህ። 12,000 ሪያሉን ጠርቼ ሰውየውን ሰጥቼ ሸኘሁት ይላል። ያችን ብር ሳወጣት ልቤ የነበረው ጭንቀት ወጣ ይላል። የአላህ ስብሐነሁ ወተዓላ አንድ የዛን ሰውዬ ዱዓ ተመልከቱት። የጠየቀውን ጥያቄ በፈለገበት ሰዓት እሱ ባቀረበበት ሰዓት أمن يجيب المضطر إذا دعاه። እነዚህ ጊዜያቶች ናቸው። ልቦቻችን ሰው አልፈልጎ አልሄደም። ይህ ሰው አላህ ጋር ነው የሄደው። ከማንም ምንም አልከጀለም። አላህ ነው የጠየቀው። አላህ ደግሞ በፈለገበት ጊዜ ባሪያውን መርዳት የሚችል ጌታ ነው። ለዚህ ነው በቁርአን ውስጥ ብዙ ታሪኮችን ማንሳት እንችላለን። የነ ሰይድና ኑህ፣ የነ ሰይድና አዩብ ዓለይሂ ሰላም ያኒ ያደረጉት إني مغلوب فانتصر ነው አይደለም ያሉት ሰይድና ኑህ ዓለይሂ ሰላም፣ ጌታ ተሸንፌያለሁ፣ ሰዎች ከአቅሜ በላይ ሆነዋል፣ አንገላቱኝ፣ መከራው በዛብኝ። فاستجبنا له እኮ ነው ሙባሸረተን ነው ቀጥታ ምላሹ፣ ጥሪውን መልስ ሰጠን ይላል አላህ ሱብሓነሁ ወተዓላ። የሰማይን ደጆች ከፈትን፣ የሰማይን በር ከፍተን በሚያጥለቀልቅ ውሃ ኸልቁን አሰጠም ነው ይላል ኻሊቅ እኮ ነው። ቅጽበታዊ መልስ ይሰጣል። ብዙ አይነት ምሳሌዎችን ማምጣት ይቻላል። እዚሁ ዱንያ ላይ የምናውቃቸውን በእኛ ዘመን የተፈጸሙትን ላንሳላችሁ ብዬ ነው። ይሄ ነው ጊዜያችን። ረመዳን ጋር ቁርአንን ቅድም ያልኳቸውን ቁርአንና ጾም፣ ቁርአንና ዱዓ፣ ቁርአንና ረመዳን፣ ቁርአንና እነዚህ አይነት ትስስሮቻችን እኛ ማንነታችን ትውውቅ እንድንፈልግ ነው። አላህ ሱብሓነሁ ወተዓላ እዚህ ቁርአንን ያወረደው ረመዳን ወር ነው። ለምንድን ነው ሰው በረመዳን ቁርአን መቅራት የሚገራለት? ለምንድን ነው ሰው መስጂድ መግባት የሚገራለት? እነዚህ ነገሮች የራሳቸው ሚስጥር አላቸው። ሰዎች ሶላት የማይሰግድ ሰው ጾም ሲጾም ታዩታላችሁ። ለሶላት ሩቅ የነበረ ሰው መስጊድ ሲገባ ታዩታላችሁ።
ሸይጣን ስለታሰረ ብቻ አይደለም። ሸይጣን ታስሮ በረመዳን ምሽትም ሐራም የሚሰሩ ወንድም እህቶቻችን ሞልተዋል፣ አላህ ይጠብቀንና። ነገር ግን ያ ብቻ አይደለም። የረመዳን ባህሪ አጃኢብ ነገር አለው። አንድ ቁርአን የሚገራበት ምክንያት በአመት አንድ ጊዜ የማያከትም ሰው በረመዳን ላይ 5-10 ጊዜ ያከትማል። ቁርአን የወረደበት ወር ስለሆነ ቁርአኑን አላህ ያገራዋል። ለምን? በአመቱ የሰው ልጅ ህይወት እንቅስቃሴዎች እንዲስተካከሉ የሚፈለግበት ወር ስለሆነ የስንቅ ወር ነው ረመዳን። የአመት ግንኙነት የተበላሸ ግንኙነቶችን ማስተካከያ ስለሆነ ቁርአን የወረደበት በአመት አንድ የማክተም የማይችል ሰው በረመዳን 10 ጊዜ ያከትማል። ገሪብ ነገር ነው። ይሄ ሲር ነው፣ የአላህ ምስጢር ነው። ረመዳን ቁርአን የወረደበት ወር ስለሆነ ቁርአኑ ይገራል፣ ለሰዎች ቀላል ይሆናል። ቁርአን ጋር ያለው ግንኙነት እየጨመረ እንዲሄድ ያደርጋል። ይሄን ነው እንግዲህ ልምድ አድርገን የህይወት ልምድ አድርገን እንድንሄድ የሚቀጥለው። ከዛ ዱዓ፣ ብዙ ጊዜ ሰው ረመዳን ላይ ዱዓ ያበዛል። ለዚህ ነው ረመዳንም አላህ ቅድም እንዳልኳችሁ ከቁርአን አያቱ ከመጀመሪያው ላይ ከረመዳን አያት ጋር አገናኝቶ ይህንን ዱዓ ነው ያመጣው። አላህ ማሰሪያውን የረመዳንን ወር ከዱዓ ጋር ነው ያገናኘው። ለዚህ ነው ረሱል አሚን ሰለላሁ ዐለይሂ ወሰለም እናታችን አይሻንም አላህቸው ስራቸው እንደላቸውና ያ ረሱላላህ እንግዲህ ረመዳን ብዙ በረከት ያለው ወር ነው፣ በውስጡ ላይ ለይለቱል ቀድር አለው። ራሱን የቻለ የለይለቱል ቀድር መልእክት ይፈልጋል። ግን አንተ የአላህ መልእክተኛ ለይለቱል ቀድር መቼ እንደሆነ ባቀው ጌታዬን ምን ብዬ ልለምነው ሲሉ እናታችን አይሻ በዱንያ ላይ ብዙ መከራ እንዳለባት፣ ብዙ ችግር፣ ብዙ ጎደሎ እንዳለባት ያውቃሉ ረሱል አሚን ሰለላሁ ዐለይሂ ወሰለም። ነገር ግን ምንድነው ያሏት? قولي يا عائشة اللهم إنك عفو كريم تحب العفو فاعف عني፣ ጌታዬ አንተ ይቅር ባይ ጌታዬ ነህ፣ ይቅር ባዮቹን ትወዳለህ፣ ይቅር በለኝ በይ አሏት። ለምንድን ነው ይህን ዱዓ እንድታደርግ ያደረጓት? ለይለቱል ቀድር ማለት የመወሰኛ ሌሊት ናት። ነገራቶች የሚወሰኑበት የዓመቱ ፋይል የሚከፈትበት ቀን ነው። በዚህ ቀን ላይ የአላህ አውፍታ የተከፈተ ፋይል ምንም ነገር አይገጥመውም። የዱንያ ሀምና ገም አይይዘውም። ጭንቀት አያጋጥመውም። ሌላን ነገር ጠይቂ አላሏትም። ዝባዝንኬ እንድታወራም አልፈለጉላትም። ስለ ዱንያ ጣጣ እንድትገልጽ አልፈለጓትም። በአላህ አውፍታ ፋይልሽ ይከፈትልሽ፣ በአላህ አውፍታና በአላህ ይቅርታ በሩ ክፍት ይሆንልሽ፣ ይሄን ለምኝ ነው ያሏት። ለዚህ ነው ረመዳን የሚደረጉ ዱዓ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም كان أجود الناس أجود مما يكون أجود الناس من الريح المرسلة أجود مما يكون في رمضان። ልክ እንደ አውሎ ንፋስ ነው ቸርነታቸው። በረመዳን ደግሞ እጥፍ ድርብ ይሆናል። አውሎ ንፋስ ሶስት ባህሪ አለው። አንድ ፈጣን ነው፣ ሁለተኛ ሁሉን ያካትታል፣ ሶስተኛ አይቆምም። የነብዩ ሰለላሁ ዐለይሂ ወሰለም ቸርነት እንደዛ ነበር። ፈጣን ናቸው ሲሰጡ፣ ሁለተኛ አይቆሙም፣ ሶስተኛ ሁሉንም ነው፣ ሰው አይለዩም። ማንም ይሁን ሰው የሆነን ፍጡር ይረዳሉ ረሱል ሰለላሁ ዐለይሂ ወሰለም። እነዚህ ባህሪያቶችን እዚህ ጋርም የበለጠ አጅወድ የሚሆኑት የበለጠ ቸር የሚሆኑት ደግሞ በረመዳን ነበር أشرف الخلق الله ሰለላሁ ዐለይሂ ወሰለም። እነዚህ ሁሉ የሚስጥር ናቸው። የረመዳን ልዩ መገለጫዎቹ ባህሪያቶች ናቸው። ረመዳናችንን ከነበርንበት ረመዳን የተለየ ረመዳን አድርገን ለመሄድ እኔ አጭር ነገር እንደ ማጠቃለያ ሀሳብም ስለሚጠቅመን እንደ ማህበረሰብም ካለንበት ጭንቀት ለመውጣት ካለንበት ችግር ለመውጣት ዛሬ ትንንሽ ችግሮች ቫይረስ እኛን ረብሾ ትንንሽ መከራዎች እንቅልፍ ነስተው ዓለምን አንቀጥቅጠው የዓለምን እንቅስቃሴ ገተው አቁመውት ባለበት ተጨባጭ ውስጥ ነው እየኖርን ያለ ነው። በዚህ ሂደት ውስጥ አላህ Subhanahu Wa Ta'ala እኔ ይገርመኛል። ረመዳን ሻህሩ ነስር ነው፣ የነስር ወር ነው፣ የእርዳታ ወር ነው። ለዚህ ነው እርዳታውን መከጀል ያለብን፣ ዱዓ ልናደርግ የሚገባን፣ የበለጠ ወደ አላህ የምናለቅሰው። ሰለፎቻችንም በዚህ ባህሪ ውስጥ ነበር የነበሩት። ምንድነው ረመዳን ሻህሩ ነስር ነው፣ የእርዳታ ወር ነው ብለን ስንል በእስልምና ትልልቅ የሚባሉት ድሎች የተገኙት በረመዳን ነው። ረመዳን ፈትሕ መካ በረመዳን ነው። ረመዳን 27 ነው። በድር ረመዳን 17 ነው። ያኒ ቃዲሲያ ረመዳን ነው። አንጀሉት ረመዳን ነው። ቆጵሮስ፣ ፈትሕ ቆጵሮስ፣ ፈትሕ አንደሉስ፣ ናህረወንድ ትልልቅ የሚባሉ በእስልምና ታሪክ ላይ ፋሲል የሚባሉ በጣም ትልልቅ የታሪክ ምዕራፍ የተቀየረባቸው ድሎች የተገኙት በረመዳን ነው። በድር 310 ምናምን ሙስሊሞች ድል ያደረጉት ረመዳን ላይ ነው። 1000 ኃይል ጋር በመሳሪያም በሰው ልጅ ቁጥር የማይመጣጠኑት ጋር ምንድነው ሚስጥሩ? ሰውነታቸው በደከመበት፣ ጾመኛ በመሆኑበት፣ እጅን የሚፈልግ ጉልበትን የሚሻ ትግል በነበረበት ጊዜ እንዴት ነው ሊያሸንፉ የቻሉት? ይሄው ነው ሚስጥሩ። ረመዳን የውስጥ ያለን ሻህዋ ያደክማል፣ ኢማንን ያጠነክራል። ሰው ውጩ ይደክማል፣ አካሉ ይደክማል፣ ነፍሱ ግን ቅዋ ታገኛለች። ያን ጊዜ ኢማን እያደገ ሲመጣ ይሄ ደግሞ በቁርአንና በዱዓ የሚገነባ ነው፣ በሶላትና በዚክር የሚመጣ ነው። ለዚህ ነው እኮ አላህ Subhanahu Wa Ta'ala ቁርአን ላይ ነብዩ ሰለላሁ ዐለይሂ ወሰለምንም ባዘዟቸው በተለያዩ ትግሎች ላይ ዚክር እንዲያበዙ ነው አይደለም? ያለ ገደብ እንዲያበዙ ያን ጊዜ ድል እንደሚያገኙ የነገራቸው። ይህን ሚስጥር ነው የምናየው። አላህ አካል በደከመበት ጊዜ ልብ ይጠነክራል። አካል በደከመበት ጊዜ ነፍስያ ከፍ ይላል፣ ተአምር ይሰራል። ሰዎች አካላቸው ደክሞ ጠላቶቻቸውን ማሸነፍ ችለዋል። ኢማናቸው ኃይሎ ውስጣቸው ጠንክሮ ጉዳዩ ኢማን ጉዳይ ስለሆነ ይሄ ነስር ነው አይደለም። ከትንንሽ ቫይረስ ትልልቅ ከሚባሉ ከሚታዩ ጠላቶች ሁሉ መውጣት የምንችልበት አቅም የሚፈጥር ኢማን አለ ማለት ነው።
ያን ለማምጣት ነው። ይህንን ለውጥ ለማምጣት ነው። ራሳችን ላይ እንተሳር አድርገን ራሳችን ላይ ነስር እኛን ራሳችንን በውስጣችን ያለውን በሽታ ተላቀን የተሻለ ማንነት ይዘን የምንገነባበት መሰረት ይዘን የምንወጣበት ምዕራፍ አድርገን ማየት አለብን። ረመዳን የድል ወር እንጂ የሽንፈት ወር አይደለም። ረመዳን የጥንካሬና የንቃት ወር እንጂ የእንቅልፍ ወር አይደለም፣ የገፍላ ወር አይደለም። ረመዳን በዚህ ስሜት ነው ልንገባ የሚገባው። ከነበርንበት አህዋል፣ ከነበርንበት ባህሪ፣ ከነበረበት የተበላሸ አስተሳሰብ፣ የተበላሸ ማንነት ይሄ ረመዳን የኔ ህይወት መገንቢያ፣ አዲስ የታሪክ ምዕራፍ መቀየሪያ፣ አላህ ጋር ያለኝ ግንኙነት ማስተካከያ፣ የተበላሹ ነገሮቻችንን ሁሉ መለወጫ፣ ይሄንን ታሪክ ለመፍጠር ረመዳንን ትናንት ሰለፎቻችን ረመዳን እንዴት ተገናኙት፣ በምን ጾሙት፣ እንዴት አደረጉት? ነቢ ስ ሰለም ለረመዳን የነበራቸው ጉጉት፣ የነበራቸው ኢልሃህ ዱዓ የሚያደርጉትን ነገር ዱዓ እኛ እንደለመድነው ሁልጊዜ በመሰላቸት አይደለም። ቅድም እንዳልኩት እንዳነሳሁት إن الله لا يقبل الدعاء من قلب غافل ነው። ያኒ ከዘነጋች ልብ አላህ ዱዓ አይቀበልም። እጅ ተዘርግቷል፣ አፍ ያነበንባል፣ ልብ ግን ሌላ ቦታ ነው ያለው። ይሄ ዱዓ አይደለም። ለዚህ ነው ነቢ ስ ሰለም ادعوا الله وأنتم موقنون بالإجابة፣ አላህን ስትለምኑት እርግጠኞቹን እርግጥ አላህ እንደሚቀበላችሁ። ለዚህ ነው እኔ ይላሉ ዑመር ብን ኸጣብ አላህ ስራቸውንና እኔ ዱዓን አደርጋለሁ لا أحمل هم الإجابة ይሉ ነበር። አንድም ቀን ግን ስለ ኢጃባ ተጨንቄ አላቅም ይላሉ። የምጨነቀው እንዴት ሁኜ ዱዓ አደርጋለሁ እንጂ ኢጃባውንማ እሱ ቃል ገብቶታል አላህ እቀበላለሁ ብሏል። የዛ ጭንቀት የለብኝም ይላሉ። እኔ ግን ለዛ ዱዓ ለማድረግ አህል ነኝ ወይ፣ ለዚህ በዛ በትክክለኛ ማንነት ውስጥ ነኝ ወይ የሚለውን ነገር ማሰብ ይፈልጋል። ስለዚህ ይሄ ረመዳን የዱዓ ወር ነው፣ የለቅሶ ወር ነው፣ የተውበት ወር ነው። አሁን ላለብን መከራና ችግር ሁሉ መውጫችን እነዚሁ ቁልፉ ረመዳን ውስጥ ነው ያሉት። ነስሩም በኡመቱ ላይ የነበረው አደጋ ፈተናዎች ሁሉ መነሻ እንዲሆን ዓለም እስላም ላይ ብዙ ነገር አየን፣ ብዙ ነገር አለፍን። አላህ Subhanahu Wa Ta'ala መልስ እየሰጠ ነው። ኻሊቅ الكون የእኛን ዝምታ አላህ ከኛ የሚፈልገው ማንነት ነበር፣ አልሆነም። አላህ ራሱ እጁን አስገብቷል። በጉዳዩ ውስጥ ጣልቃ ገብቶ መሄድ ያለበትን ነገር መወሰን ያለበትን ውሳኔ ወስኗል። ኻሊቅ الكون ሀያልነቱን አሳይቷል። ልዕልናውን ብቸኝነቱን ገልጿል። ኻሊቅ الكون ይሄን ጌታ ነው የምንገዛው። ለዚህ ጌታ ነው የምንተናነሰው። ለዚህ ጌታ ነው የምንጾመው። ለዚህ ጌታ ነው ሱጁድ የምናደርገው። ከዚህ ጌታ ነው ሁሉን እርዳታ የምንፈልገው። ምንም ማድረግ ምንም ነገር የማይፈልግ ነገራቶችን ለመለወጥ إذا أراد شيئا أن يقول له كن فيكون፣ ነገሮችን መለወጥ ሲፈልግ بين الكاف والنون በኑንና በካፍ መካከል ሁሉን ነገር የሚቀይር ጌታ። ለዚህ ጌታ እጅ ካልሰጠን፣ ለዚህ ጌታ ካልለመን፣ ለዚህ ጌታ ካልተናነስን ውስጣችን አሁንም ችግር አለበት። በዚህ መንፈስና ስሜት ይሄን ረመዳን ጋር ተገናኝተን ራሳችንን ለውጠን አሁን የመጣውን ፈተና አንስቶልን የበለጠ ለአላህ ቅርብ የምንሆንበት ማንነት በመጣው ፈተና ውስጥ አሁንም ፈተናን እያሰብን ትልቁን ለዚህ ነው አቂዳ የሚባለው ነገር የሚገነባው ማንነት አለው። ሰው ልጅ ፍርሃትን እየፈራ የተለያየ ስሜት ውስጥ ሆኖ የሚያሳልፈው አሁን ከፍርሃት ፈርተናል። ፍርሃትን ራሱ እየፈራን ያለ ነው። ውስጣችን በተለያየ ስሜት ውስጥ ነው የሚዋዥቀው። እነዚህን ሁሉ ማስተካከያው ኢማን ነው፣ አቂዳ ነው። ይህንን ስሜት ይዘን ለመውጣት ደግሞ ትልቅ ስብዕና መገንቢያ ረመዳን ነው። ከፊታችን ውስጣችንን አጽድተን ማንነታችንን ጠብቀን ይሄ ሙጣሂር የሆነ ወርን በይቅርታና በአውፍታ አላህ ጋር ተገናኝተን ምህረት ለግሶን እሱ ጋር የምንገናኝበት መስመር እንዲዘረጋልን አላህ ያድርግልን። እንግዲህ ለኡመቱ የነስር ጊዜ እንዲያደርገው ይሄን ረመዳን የበለጠ ኢዛ የምናገኝበት፣ የበለጠ ልዕልና የምናገኝበት፣ የበለጠ ለአላህ ቅርበት የምናገኝበት፣ እሱ ጋር ቋሚ የሆነ እርቅ የምንፈጽምበትና እሱ የሚፈልጋቸው ትክክለኛ ባሮች ሆነን የምናልፍበት ጊዜ እንዲያደርግልን አላህ እለምናለሁ። ረመዳንን ደርሰው ረመዳንን ከሚጠቀሙት ሰዎች አድርገን ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እንደሚሉት اللهم سلمنا رمضان وسلمه لنا رمضان وتسلم منا رمضان፣ ረመዳንን ለኛ በሰላም አምጣልን እሱ ጋር በሰላም አድርሰን የጾምነውንም ጾም ደግሞ አንተው ተቀበለን እያሉ አሽረፈል ኸልቂላህ እንደሚሉት እኛንም ከሚቀበላቸው ረመዳናቸውን በሰላም ጾመው አላህ ጋር ተገናኝተው ውጤት ከሚያገኙበት ሰዎች አድርገን። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
رمضان.